أعوذ بالله من الشيطان الرجيم. يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير. الذين كفروا لهم عذاب شديد والذين آمنوا وعملوا الصالحات لهم مغفرة وأجر كبير. صدق الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ባለፉት 2 ሳምንታት ቁርአንን እንዴት ማስተንተን እንደምንችልና እንዲሁም ከዛ በኋላ ደግሞ የነበረው ሳምንት ላይ ቁርአን ስናነብ መከተል ያለብንን ዛሂሪ የሚታዩ አዳቦችን አይተን ነበር። ዛሬ ቁርአን ካነበብን በኋላ ደግሞ ምን አይነት አዳቦችን መከተል አለብን የሚለውን እናያለን። أدب بعد تلاوة القرآن። የመጀመሪያው الدعاء بعد التلاوة። በጣም by the way ይህንን እንደው ዱዓ ነቢ ሰለላሁ ዐለይሂ ወሰለም ተቀባይነት ያገኝበታል ብለው ካስቀመጧቸው ቦታዎች መካከል አንደኛው ከቁርአን በኋላ አላህን ካወሳን በኋላ በራሱ ንግግር አላህን መማጸንና መለመን ነው፣ ሀጃችንን መጠየቅ ነው። ስለዚህ እቺን በደንብ ያዙልኝ። ረመዳን ነው፣ የዱዓ ወር ነው። ቁርአን ካነበብን በኋላ አደራ ትንንሽ እንኳን ነገሮችን ግዴታ ተመስጠን ምናምን አንድ 6 ደቂቃ 7 ደቂቃ ያ ቢሆን ጥሩ ነው። ነገር ግን اللهم تقبل مني፣ አላህ ሀጄን አውጣልኝ፣ አላህ እስልምናን ከፍ አድርግ ምናምን ብለን ለልጆቻችን ለምናምን ዱዓ እናድርግ። ሁለተኛው critical point ደግሞ العمل بما يتلى፣ ያነበብነውን በቻልነው አቅም ሀሳቡን ተረድቶ ለመስራት መሞከር ነው። بعد التلاوة expect ከሚደረጉ ወይም ከሚጠበቁ ነገሮች መካከል العمل بما يتلى በተነበበው መስራት ነው። Okay፣ ምክንያቱም አላህ Subhanahu Wa Ta'ala ሁጃ እያቆመብን ያለው መረጃ ነው እያቆመብን ያለው። እንዴ አነበብክ ገባ then ምን እያለን ያለው so አላህ ፊት ላለመጠየቅ ይሄንን ማድረግ ይኖርብናል። ሌላኛው مداومة التلاوة وعدم هجر القرآن፣ ከቲላዋ በኋላ ቲላዋ፣ ከቲላዋ በኋላ ቲላዋ። By the way ዑለሞች ምን ይላሉ መሰላችሁ? አንድ ሰው ቁርአንን ሲያኸትም قل أعوذ برب الناس ብሎ ሲቀራ እዛው ላይ እንዳያቆም ሱረቱል ፋቲሃን ይቅራና ያቁም ይላሉ። እና ምክንያቱ ምንድነው ብዬ ለረጅም ጊዜ እኔ ሳሰላሰል ቆይቼ ይሄን ንግግር ሰምቼው ምን አሉ፣ ሰውየው የሆነ ተገላገልኩት አይነት ስሜት እንዳይመስልበት ይላሉ። ድጋሚ መልሰዋለሁ የሚለውን ለማስታወስ ለራሱም ለመንገር እንደዛም እንዲሆን ተመልሶ ጀምሮት ጀምሬያለሁ ኢንሻአላህ ጨርሰዋለሁ የሚለውን ስሜት ለማዳበር ወደ ቁርአኑ ወደ መነሻው መመለስ ይኖርበታል። ስለዚህ مداومة التلاوة وعدم هجر القرآن፣ እነዚህ ሶስት ነገሮች ቁርአንን ካነበብን በኋላ ማድረግ ያለብን ነገሮች ነው። ብንችል ስናኸትም ስናኸትም ደግሞ አራተኛው ሰደቃ ማውጣት። ረመዳን ላይ ቀላል ቀላል የሆኑ ነገሮችን ከአሮጌ ልብሶቻችን መካከል ሊሆን ይችላል። እንደው ቢቻል አዲስ ቢሆን ጥሩ ነው፣ ግን እንደው ከምንችለው ከቀላሉ ከልብስ ሊሆን ይችላል፣ ከምግብ ሊሆን ይችላል፣ whatever ከገንዘብ ሊሆን ይችላል። ቁርአንን ስናኸትም ስናኸትም ደግሞ ወይ ቤት ውስጥ የሆነ ceremonial የሆኑ ነገሮችን ማዘጋጀት፣ ኬክ ምናምን፣ የሆነ ዳቦ ምናምን፣ የሆነ whatever ብቻ የሆነ ነገር ማዘጋጀት፣ ካልሆነ ደግሞ ውጭ ላይ ለመሳኪኖች የሆነ ነገር ማድረግ አዳብ ነው። ምን ከተደረገ በኋላ ቁርአን ከተኸተመ ከተቀራ በኋላ ማለት ነው። ረመዳን ላይ ብዙ ጊዜ ይኸተማል ተብሎ expect ስለሚደረግ ይህን ሀሳብ ያነሳሁላችሁ። የዛሬው ቆይታችንን በዚህ እናበቃለን። አላህ የረመዳን ሰዎች ብለን ረመዳንን ተጠቅመው ከሚያልፉበት ሰዎች ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።